ወደ ጀርመንም ሄጄ ተምሬያለሁ። እንግሊዝም ሀገር ተምሬያለሁ።
እኚህ የእድሜ ባለጠጋው የሀገር ባለውለታ ከጋዜጠኝነት እስከ አምባሳደርነት ሀገራቸውን ያገለገሉ ናቸው። አምባሳደር ተፈራ ሻውል በአሁኑ ወቅት በፈረንሳይ የኢትዮጵያ አምባሳደር ሆነው ሀገራቸውን በማገልገል ላይ የሚገኙ የአምባሳደር ሄኖክ አባትም ናቸው። በኢትዮጵያ ተነሳሽነት በ1955 ግንቦት አጋማሽ 32 የአፍሪካ ሀገራት የአፍሪካ አንድነት ድርጅትን መስርተው እዚህ አዲስ አበባ የመመስረቻ ቃል ኪዳን ሲፈራረሙ በወቅቱ ለዘገባ ተመድበው ሂደቱን መከታተላቸውንም ያስታውሳሉ።
የአፍሪካ መንግስታት ተባብረው አንድነታቸውን እንዲያጸኑና እንዲሁም ህዝቦቻቸውን ደህንነት እና ብልጽግና እንዲያገኙ ለማረጋገጥ በሀገሮቻችን መካከል ግንኙነት ለመፍጠር የሚያስችሉ የጋራ ድርጅቶችን ለማጠናከርና ለማቋቋም በዚህ ስምምነት ቃል ኪዳን ገብተን ፈርመናል የሚል ነው። ፊርማቸው በዛ ላይ ነው ያረፈው።
ታዲያ በዚህ መልኩ ተደራጅቶ አብሮነትን በማስቀደም ነገን አሻግሮ የሚያየው የአፍሪካ አህጉር ከምዕራባውያን ያልተገባ ጫና እያረፈበት መሆኑን ያነሳሉ አምባሳደሩ። በተባበሩት መንግስታት የጸጥታው ምክር ቤት እንዳይወክል እየተደረገ ያለውን ያልተገባ አካሄድም ላብነት በመጥቀስ
መፍትሄው አሉ ትልልቅ አህጉራት ሀገሮች እንደ ህንድ በቢሊዮን የሚቆጠር ዜጋ ያለበት ሀገር አልተወከለም በጸጥታው ጥበቃ ምክር ቤት በቋሚነት። አፍሪካ ከ2 ቢሊዮን ህዝብ በላይ ያለው አልተወከለም እና ወደፊት ደግሞ ላቲን አሜሪካም ሊጠይቅ ይችላል። ግን አሁን ባለው ሂደት ፍትህ ካለ በህዝብ ብዛት እና በታሪኩ በተባበሩት መንግስታት ድርጅት በነበረው ሚናና አስተዋጽኦ ከተተመነ አፍሪካ በአሁኑ ጊዜ የማይወከልበት ምክንያት የለም። ስለዚህ በአፍሪካ የተባበሩት መንግስታት ድርጅት ጸጥታ ጥበቃ ምክር ቤት እንወከል ሲሉ አፍሪካኖች ፍትህ ነው፣ የፍትህ ሁኔታ ይረጋገጥ ማለታቸው ነው።
ይህ እንዳይሆን እየተደረገ የሚገኘው እንቅስቃሴ ደግሞ ምዕራባውያን አፍሪካን ለመቀራመት ካላቸው ጽኑ ዓላማ የሚመነጭ መሆኑንም ይጠቅሳሉ አምባሳደር ተፈራም።
አፍሪካን ለምንድን ነው በጸጥታው ጥበቃ ምክር ቤት እንዳይወከል የሚፈልጉት? አፍሪካ በጣም እምቅ ሀብት ያለው፣ በኮሎኒያሊዝም ውድቀት ጊዜ ጥለውት የወጡት ሀብት ስላለ ያንን ደግሞ መልሰው በተዘዋዋሪ ለመቆጣጠር እንዲመቻቸው የአፍሪካ ድምፅ ጎላ ብሎ በቁንጮው የዓለም አቀፍ ድርጅት ላይ እንዲሰማ አይፈልጉም። ስለዚህ ትግል ነው። ይህንን ትግል አፍሪካኖች ደግሞ በተባበረ አእምሮ፣ በሰከነ ዲፕሎማሲ ሊያካሂዱት ይችላሉ። እያካሄዱትም ነው።
የ No More ወይም የበቃ ዘመቻም ዋነኛ ትኩረት ፍትህ ለአፍሪካ የሚል መሆኑን አንስተዋል። አህጉሩ በዓለም መድረክ የሚገባውን ሊያገኝ ይገባልም በማለት በቀጣይ አፍሪካውያን የትኛውንም አይነት አደግን የሚሉ ሀገራት ጫና ለመከላከል አንድነታቸውን ሊያጠናክሩ እንደሚገባም ጠቁመዋል አምባሳደሩም።
በጠቅላላው አፍሪካ የመጨረሻው የኢትዮጵያ ዋናው ማማ፣ ዋናው ምሽግ አፍሪካ ነው። አፍሪካ ነች። የአፍሪካ አህጉር አፍሪካውያን ናቸው የኛ መመኪያችን እና ደግሞ ይሄ ታይቷል። አሁን በየኤምባሲው የሄድክ እንደሆነ በየሀገሩ የአፍሪካ group የሚባል፣ የአፍሪካ ቡድን የሚባል አለ። አምባሳደሮች በሙሉ በዛ ሀገር የሚወከሉ በየወሩ ተገናኝተው ሀሳብ የሚለዋወጡበታል። ይሄ ሁሉ ከአፍሪካ ድርጅትና ከአፍሪካ ህብረት ባህል የመጣ ነው እና ህብረታችንን በየጊዜው ማጠናከር፣ የ infrastructure፣ የ communication፣ የልማት ነገሮችን በስፋት ማየት።
አፍሪካውያን በዓለም መድረክ ተደማጭና ተጽዕኖ ፈጣሪ ለመሆን የሰላ ዲፕሎማሲ ላይ ሁሉም በትኩረት እንዲሰማራ መክረዋል ጋዜጠኛና አምባሳደር ተፈራ ሻውል።